ዶክተር ቤተሰቦች እንዲሁም አድማጭ ተመልካቾቻችን እንደምን አላችሁ? እንግዲህ ዛሬ አብረን የምንማረው የልብ ድካም ላለባቸው ሰዎች እንዴት የመጀመሪያ እርዳታ እንሰጣለን የሚለውን ይሆናል። ለቻናላችን አዲስ የሆናችሁ ሰዎች ካላችሁ ቻናላችንን subscribe፣ comment፣ like በማድረግ እንዲሁም አዳዲስ ቪዲዮዎች እንዲደርሷችሁ የደውል ምልክቷን እንድትጫኑ በአክብሮት እየጋበዝን ለማንኛውም የጤናው ጥያቄ 724 ላይ በመደወል ዶክተሩን ያማክሩ እንላለን። አሁን ወደ ትምህርቱ እናልፋለን።
ቅድም እንዳልኳችሁ ቤዛ ይባላለው። መጀመሪያ heart attack ወይም ደግሞ የልብ ድካም፣ በተለምዶ እኛ የልብ ድካም የምንለውን እናያለን። ከዛ ቅድም እንዳነሳችሁ ትንታን እናያለን። የሚጥል በሽታ አለ። አለርጂ ወይም ደግሞ አስም፣ especially አስም ያለባቸው ሰዎች ሲታፈኑ የመተንፈስ ችግር ሲያጋጥማቸው እንዴት አድርገን እንርዳ፣ ሆስፒታል እስከሚደርሱ ድረስ ምን አይነት ነገሮችን ብናደርግላቸው ሆስፒታል ያለው care የተሳካ ይሆናል። ምክንያቱም አሁን እያልን እንደነበረው first aid ላይ ወይም አሁን እኛ የምንሰጠው care ሆስፒታል ላለው care የተሳካ መሆን በጣም ትልቅ አስተዋጽኦ ያደርጋል። ብዙ ጊዜ ቀድሞ ያለው care ኦች በጣም ያልተሳኩ ወይም ቅድመ ሕክምና እርዳታው በደንብ ያልተሳካ ከሆነ ሆስፒታል ላይ የሚኖረውም እርዳታ በጣም complicated እንዲሆን፣ አስቸጋሪ እንዲሆን፣ የሰውየው recovery ም ከባድ እንዲሆን ያደርግብናል እና ያንን ለማድረግ እንዴት እናድርግ እንላለን። ስለዚህ heart attack ወይም የልብ ድካም፣ በሕክምና ቃሉ ደግሞ ischemic heart disease ያጋጠመው ሰው እንዴት እንርዳ የሚለውን እናያለን። ስለዚህ በዚህ ውስጥ መጀመሪያ heart attack ራሱ እንዴት ነው፣ ምን ማለት ነው የሚለውን እናያለን። ከዛ epidemiologically ወይም ደግሞ ጥናቶች ያረጋገጡት ምን ያህል ሰው በ heart attack የተጠቃ ነው ምናምን የሚለውን ትኩረት ምን ያህል መስጠት እንዳለብን ትንሽ እንዲያግዘን እሱን እናያለን። እነማን ናቸው ለእነዚህ ለልብ ድካም የተጋለጡ፣ more የተጋለጡ ሰዎች እነማን ናቸው የሚለውን እናያለን። ከዛ ደግሞ አንድ ሰው የልብ ድካም ሲያጋጥመው ወይም ischemic heart disease ሲኖረው የምናያቸው ምልክቶች ምንድን ናቸው የሚለውን እናያለን። ከዛ medical management ኡ ሆስፒታል ውስጥ ቢሆን ያ ሰውዬ ምን ያገኛል የሚለውን እናገኛለን። የዚህ የ medical management goal ኡ ምንድን ነው? ከዛ ደግሞ እነዚህ ጎሎችን ለማምጣት first aid ላይ መስጠት ያለብን care ኦች ደግሞ እነማን ናቸው የሚለውን እናያለን ማለት ነው። ስለዚህ እንደ definition መጀመሪያ epidemiology ውን ስናይ heart attack ወይም ደግሞ ischemic heart disease በጣም የመጀመሪያ የመሞትና የህመም ምክንያት ነው ብለው ያስቀምጡታል። Especially ያደጉት ሀገሮች ላይ ከፍተኛ ሞትና ህመም የሚፈጠርበት ሁኔታ ነው ያለው በዚህ በ heart attack ማለት ነው። ከ500 እስከ 900 ሺህ አካባቢ ሰዎች በአመት በዚህ በ heart attack ይጠቃሉ ተብሎ ይታሰባል። Many heart attack patients die before they reach hospital። ምክንያቱም እንደዚህ first aid ን ብዙ ጊዜ ስለማያገኙ ሆስፒታል ከመድረሳቸው በፊት እነዚህ የልብ ድካም ያለባቸው ሰዎች ይሞታሉ ማለት ነው። Appropriate የሆነ ወይም በቂ የሆነ የመጀመሪያ እርዳታን ማግኘት ስለማይችሉ። ስለዚህ ይሄ heart attack ወይም ischemic heart disease ወይም የልብ ድካም የምንለው ነገር ምንድን ነው ብለን ስናስብ ደግሞ መጀመሪያ ልብ የምትሰራው ስራ ምንድን ነው ብለን እንድንጠይቅ ያደርጋል አይደለ? ስለዚህ ልብ የምትሰራው ስራ ምንድን ነው? ደም ታከፋፍላለች ወይም ትረጫለች አይደለ? ለሙሉ የሰውነት አካላችን ደም ትሰጣለች፣ ደም ትረጫለች። በዚህ መሀል ደግሞ ለራሷ ለልብ ለራሷ ደግሞ የደም supply ወይም ደም ያስፈልጋታል አይደለ? እንደ ማንኛውም የሰውነታችን ክፍል ልብ ራሷም ደም ያስፈልጋታል። ስለዚህ ለራሷም ጭምር ደም ትሰጣለች ማለት ነው። በዚህ በ pumping activity ዋ ውስጥ mechanical እና electrical activity ን አንድ ላይ በማድረግ ደም ትሰጣለች ማለት ነው። ስለዚህ ይሄ activity እሷ ፓምፕ ስታረግ ኃይል ያስፈልጋታል እንዳልኳችሁ። ስለዚህ ኦክሲጅን ያስፈልጋታል፣ blood ያስፈልጋታል። እሱ የሚያስፈልጋት ኦክሲጅንና ለራሷ የምትሰጠው ኦክሲጅን ያለመመጣጠን ችግር ሲያጋጥም ወይም ለራሷ የምትሰጠው ኦክሲጅን መጠን ሲያንስ ያጋጥማል ማለት ነው። ይሄ heart attack ወይም ደግሞ ischemic heart disease ወይም በእኛ በልምድ የልብ ድካም የምንለው ነገር ማለት ነው። ስለዚህ it's an imbalance of oxygen supply and demand of myocardium ወይም የልባችን የኦክሲጅን ጥያቄና፣ ለኦክሲጅን ጥያቄ ስላችሁ የምትፈልገው የኦክሲጅን መጠንና የምታገኘው ኦክሲጅን መጠን ሳይመጣጠን ስትቀር፣ ከምትፈልገው የኦክሲጅን መጠን አንጻር የምታገኘው የኦክሲጅን አንጻር መጠን ያነሰ ሲሆን የሚመጣ ችግር ነው ማለት ነው።
ስለዚህ it occurs when the blood flow that carries oxygen to the heart is decreased or blocked። ስለዚህ ያ እንዳልኳችሁ ኦክሲጅን ያለው blood፣ የምትፈልገው blood ወይም blocked ሆኗል ወይም በጣም ባነሰ መጠን ሲመጣላት ኦክሲጅን ያላገኙ ሴሎቹ፣ የልብ ሴሎች ሲዳከሙ፣ ሲሞቱ የሚመጣ የሕክምና ወይም የውስጥ ደዌ ችግር ነው ማለት ነው። ስለዚህ እነማን ናቸው ለዚህ ለልብ ችግር የተጋለጡ ሰዎች እነማን ናቸው ብለን ስናስብ ደግሞ አብዛኛውን ጊዜ ከ70 ዓመት በላይ የሆኑ ሰዎች ወይም ከ65 ዓመት በላይ የሆኑ ሰዎች፣ geriatrics እንላቸዋለን በሕክምናው፣ እነሱ more የተጋለጡ ናቸው። ከሴቶች ይልቅ ወንዶች ለዚህ በሽታ፣ ለዚህ የውስጥ ደዌ ችግር የተጋለጡ ናቸው። ሴቶች ሲሆኑ ደግሞ የወር አበባ ማየት ያቆመች ሴት ወይም ከ45 ከ50 ዓመት በኋላ ያሉ ሴቶች የበለጠ የተጋለጡ ናቸው። ከዛ በተጨማሪ ደግሞ genetic predisposition ወይም ደግሞ አሁን እናት፣ አባት፣ እህት፣ ወንድም፣ siblings፣ እነዚህ ሰዎች እና ደግሞ more እናት፣ አባት፣ አያት የሚሉት ሰዎች የዚህ ችግር ተጋላጭ ከሆኑ ልጆች ወይም የኔ እናትና አባት የዚህ ችግር ካለባቸው እኔም ከሌላ ሰው ይልቅ ተጋላጭ ልሆን እችላለሁ። ስለዚህ genetic predisposition አንዱ ነው። Modify የምናደርጋቸው ወይም ደግሞ ልንከላከላቸው የሚችሉ ግን ደግሞ ለዚህ በሽታ የሚያጋልጡ ደግሞ እነማን ናቸው ብለን ስናስብ ደግሞ ግፊት ያለባቸው ሰዎች፣ የደም ግፊት ያለባቸው ሰዎች ለዚህ በሽታ የተጋለጡ ናቸው። ስኳር ያለባቸው፣ smoker ኦች፣ አጫሶች፣ እንደገና ደግሞ በጣም ትልልቅ የሰውነት አቋም ያላቸው obese ሰዎች፣ ወፍራም ሰዎች ማለት ነው። እንደገና እንቅስቃሴን የማያዘወትሩ፣ ብዙ ጊዜ ቁጭ ብለው የሚውሉ ሰዎች፣ ተኝተው የሚውሉ ሰዎች ለ heart attack የተጋለጡ ናቸው ማለት ነው። ኮሌስትሮልንም ስናይ more cholesterol በሰውነታቸው ውስጥ ተከማችቷል ብለን የምናስባቸው ሰዎች እንደዚሁ የተጋለጡ ናቸው። So በተለምዶ የምናያቸው እንዳላችሁት ድካም፣ የትንፋሽ መቆራረጥ ነው። ማቅለሽለሽ፣ abdominal discomfort፣ እንደዚህ ሆድ ህመም መጀመሪያ ሊጀምር ሲል እንደሱ አይነት ነገር ልናይ እንችላለን። የማላብ ስሜት እናያለን። የተቆራረጠ ትንፋሽ፣ በጣም እጥር እጥር ያለ ትንፋሽ፣ በጣም የተዳከመ ትንፋሽ ይኖራቸዋል። እንደገና pulse ኣቸውን ደግሞ ብናይ የእኛን pulse ቅድም feel ስናደርግ፣ እንደዚህ feel ስናደርግ regular ነው አደለ? Regular ማለት ተመሳሳይ አይነት ምት ነው ያለው። የእነሱ regular አይሆንም አይነት ነገር ሊሆን ይችላል። Regular ያልሆነ pulse እናገኛለን። ከዛ በተጨማሪ ግን በደንብ የዚህን የ heart attack ን ወይም የልብ ድካምን እንትን ሊገልጽልን የሚችለው ነገር angina ይባላል። Angina pectoris ማለት ከደረት ተነስቶ የሚያም ህመም ነው። Tight የሆነ ደረት ይኖራቸዋል ወይም የተጨነቀ አይነት ደረት፣ ከደረት ተነስቶ የህመሙ ወደ ትከሻ፣ ወደ ጀርባ በኩል፣ ወደ እጅ፣ even ወደዚህ በኩል ሊሄድ የሚችል ህመም ይኖራቸዋል ማለት ነው። Pain፣ pressure ወይም heaviness ሊሆን ይችላል ህመሙ። ግን ከፍተኛ የሆነ ህመም ደረት አካባቢ ነው የሚኖረው መነሻው። ከዛ ያ ደረት አካባቢ ያለው pain ደግሞ ወደ ትከሻቸው፣ ወደዚህ ወደ ጀርባ እጃቸውን ያካተተና even ወደዚህ ወደ jaw አካባቢ ያለ ህመም ሊኖራቸው ይችላል ማለት ነው። ስለዚህ ይህንን ህመም የሚታመሙ ሰዎች ብዙ ጊዜ heart attack ወይም የልብ ድካም፣ ischemic heart disease አለባቸው። አሁን diagnose እየተደረጉ ሊሆን ይችላል፣ ወይም ደግሞ ከዚህ በፊት diagnose ተደርገው ያ heart attack እየመጣ ሊሆን ይችላል ማለት ነው። እነዚህን sign and symptom ኦች ነው የምናየው ማለት ነው። ስለዚህ management goal ኣችን ለእነዚህ ሰዎች manage ስናደርግ ምን አይነት ጎል እናስቀምጠን መሆን አለበት? Management goal ኣችን ምንድን ነው ብለን ስናስብ መጀመሪያ እንዳልነው ቅድም angina pectoris ወይም እነዚህ tightness ያለው chest ላይ ያለውን pain መቀነስ መቻል አለብን። አንዱ goal to reduce this angina symptoms ነው። ሁለተኛ complication ኦቹን መቀነስ ነው። ቅድም እንትን ስንል የመጀመሪያ ደረጃ እርዳታን ጎሎች ስናይ መጀመሪያ preserve ማድረግ ነው እያልን ነበር አይደለ? ህይወትን ማቆየት መቻል መጀመሪያ፣ ከዛ በኋላ ደግሞ exacerbated የሆነ ወይም ደግሞ የበለጠ ጉዳት እንዳይደርስ ማድረግ እያልን ነበር። ስለዚህ ሁለተኛው እንትናችን ምንድን ነው የሚሆነው? ሌላ ከ heart attack ኡ፣ ከልብ ድካሙ ቀጥሎ ያለ exacerbated የሆነ ጉዳት እንዳይደርስ ማድረግ ነው ማለት ነው። ሁለተኛው ወይም መጀመሪያ ድካም ነው ያለው። ስለዚህ አሁን ይሄንን ካልተከላከልም የልብ cells፣ ብዙ የልብ ሴሎች ይሞታሉ ማለት ነው። ስለዚህ ያንን መቀነስ መቻል ነው ሁለተኛው። ደግሞ ሶስተኛው ነገር ምንድን ነው? ህይወትን ማቆየት መቻል። ልክ የሕክምና እርዳታ እስከሚያገኙ ሊሆን ይችላል፣ ሆስፒታል እስከሚደርሱ ሊሆን ይችላል። እዚህ አቆይቶ መጠበቅ እንድንችል ማድረግ ነው የ management goal ኣችን ማለት ነው። ስለዚህ እነዚህ መጀመሪያ diagnose የተደረጉ ወይም በሐኪም የልብ ድካም እንዳለባቸው ሰዎች የተነገራቸው ሰዎች ካሉ smoke እንዳያደርጉ አለመፍቀድ፣ ማጨስን ማቆም መቻል አለባቸው። የሰውነት ክብደታቸውን መቀነስ መቻል፣ ምክንያቱም obese የሆኑ ሰዎች more የተጋለጡ ናቸው ብለናል አደለ? ስለዚህ እሱን መቀነስ እንዲችሉ ኮሌስትሮል አመጋገባቸው ላይ ትኩረት እንዲያደርጉ ማድረግ፣ ስለዚህ ኮሌስትሮሉን እንዲቀንሱ ይረዳቸዋል። እነዚህ ነገሮች አድርገን manage እናደርገዋለን ማለት ነው። Pharmacologically drug የሚሰጡ drug ኦች አሉ። በሕክምና ደረጃ እነ nitrates፣ beta blockers ምናምን የሚባሉ አሉ። የእነዚህን የልብ ምት ለማስተካከል፣ ወደ ልብ የሚመጣውን የደም አመጣጥኖ ለመስጠት የሚረዱ ሕክምናዎች ናቸው። እነዚህ ሕክምናዎች ከሆኑ እኛ ምን እናድርግ? አንድ ሰው በ heart attack ወይም በልብ ድካም ወድቆ ብናገኝ፣ እነዛን ቅድም ያልናቸውን sign and symptoms ብናይ ወይም ምልክቶችን ብናይ እኛ ምን ማድረግ አለብን ብላችሁ ታስባላችሁ? እስቲ ምን እናድርግ? እስካሁን እንዳለው general approach ኡን እያየን ነበር አይደለ? እስካሁን። ስለዚህ specific ሲሆን እኛ ምን እናድርግ ብለን እናስባለን? ምን እናድርግ አንድ ሰው ወድቆ ብናገኝ?
ምናልባት የ heart ችግር ካለበት 100 ከሆነ ለ normal approach ኡ ጨምረን ቶሎ ቶሎ
Compression መስጠት። Okay፣ እሺ፣ ሌላ? ስለዚህ ቅድም እንዳልነው መጀመሪያ ራሳችንን ማረጋጋት ነው አይደል ያለብን? ከሁሉ አስቀድሞ ራሳችንን ማረጋጋት መቻል አለብን። ወድቆ ላገኘነው ሰው በሙሉ እንዳልነው ሄደን እንትን ማለት የለብንም። ብዙ ጊዜ እኛ ሀገር የሚኖረው ችግር ምንድን ነው? አንድ ሰው ወድቆ ስናገኝ ራሳችን አንረጋጋም። ከዛ ሰውየውን ምንድን ነው የምናደርገው? ሌላ አሁን ኤሌክትሪክ መያዝ ምናምን ብቻ ሳይሆን ሰውየውን ማንሳቱ ብቻ ሌላ ጉዳት ሊያስከትል ይችላል። አንድ ሰው ወድቆ ስናገኘው ማንሳቱ ብቻ ሰውየው ላይ ጉዳት ሊያስከትል ይችላል። እኛ ላይ ብቻ ሳይሆን ሰውየው ላይ ጉዳት ሊያስከትል ይችላል። እዚህ ጋር ተመቶ የወደቀ ሰው ሊሆን ይችላል። እዚህ spinal cord injury ሊኖረው ይችላል እና ቀጥታ ማንሳቱ ብቻ ጉዳት ሊያስከትል ስለሚችል መጀመሪያ ራሳችንን ማረጋጋት መቻል አለብን። ከዛ በኋላ እንደተባለው ያለውን ሁኔታ assess ለማድረግ መሞከር፣ ምንድን ነው ያለው? ሰውየው እየተነፈሰ ነው ወይ? አካባቢው ያሉ ነገሮች ምንድን ናቸው? ለምሳሌ መሬት ላይ ወድቆ ከሆነ ያለው በአካባቢው ድንጋይ ሊኖር ይችላል አይደለ? ስለዚህ treat የምናደርገው እዛው ድንጋይ ባለበት ከሆነ ከጀርባ ሌላ ጉዳት እያደረስን ሊሆን ይችላል። ስለዚህ situation ኑን አካባቢውን assess እናደርጋለን መጀመሪያ ማለት ነው። ከዛ በኋላ local emergency number ቅድም እንዳልነው ለነጮቹ ሲሆን 911 ነው፣ ለእኛ 907፣ 907 አምቡላንስ መጥሪያ ቁጥራችን ስለሆነ እንደውላለን ማለት ነው። ከዛ እነሱ እስከሚመጡ ድረስ situation ኑን assess እያደረግን ሰውየውን የማቆየት ስራ እንሰራለን ማለት ነው። ስለዚህ እንዴት እናቆያለን? ሰውየው ካልወደቀ ወይም እንደዚህ pain ኑ angina ው ከሆነ አስቸግሮት ያለው appropriately እንዲቀመጥ እናደርጋለን ማለት ነው። በመጀመሪያ ቀጥ ብሎ እንዲቀመጥ እናደርጋለን። ከዛ በኋላ deep breath ኦችን በደንብ እንዲተነፍስ፣ በደንብ ወደ ውስጥ አየር እንዲያስገባ እናግዘዋለን ማለት ነው። ወደ ውስጥ አየር እንዲያስገባ፣ ወደ ውጭ እንዲያስወጣ። ምክንያቱም አንዱ ችግር ምንድን ነው ብለናል? የኦክስጅን ችግር ነው ብለናል አይደለ? ልብ የምታገኘው ኦክስጅን ሲያጥራት ነው ይሄ ischemic heart disease የሚከሰተው ስላልን ያንን ለመከላከል እንደዚህ ወደ ውስጥ በደንብ እንዲተነፍስ፣ እንዲያስወጣ እናረጋለን ማለት ነው። ከዛ በኋላ ሰውየውን እናረጋጋለን። ይሄንን የመተንፈስ ስራውን ራሱ ስናሰራ ሰውየው እየተረጋጋ ይሄዳል። Pain ኑ የቱ ጋር እንደሆነ ይነግረናል። ችግሩ ምኑ ጋር እንደሆነ ይነግረናል። ስለዚህ ያንን ስራ እንሰራለን ማለት ነው። Any clothing፣ እንደዚህ የተጣበቀ ነገር፣ ጥብቅ ያለ ልብስ ምናምን ከሆነ የለበሰው ያንን loose ለማድረግ፣ የተፍታታ ነገር ለመፍጠር እንሞክራለን ማለት ነው። ከዛ any chest pain medication የሚወስድ ከሆነ፣ ቅድም እንዳልኳችሁ እነዚህ ሰዎች መጀመሪያ diagnose ተደርገው ሊሆን ይችላል። ሐኪም አይቷቸው መድኃኒት ሰጥቷቸው ሊሆን ስለሚችል medication ኖች ወይም ይኖሯቸዋል እና ይዘው ከሆነ እነሱን እንጠይቃለን ማለት ነው። የያዙት medication ካለ እንጠይቃለን። Specially አስፕሪን ይዘው ከሆነ እንጠይቃለን። አስፕሪን ካለ አስፕሪን ምንድን ነው የሚሰራው? በተለምዶ ለ antipain ነው አይደለ አስፕሪን እንጠቀማለን የሚባለው። የሚሰራው ምንድን ነው? ደምን የማቅጠን ስራ ይሰራል አስፕሪን ማለት ነው። አንዱ ችግር ischemic heart disease ላይ ምንድን ነው ብለናል? የደም ዝውውር blocked ሊሆን ይችላል። ወደ ልብ የሚሄደው የደም ዝውውር blocked ሊሆን ይችላል ብለናል። ስለዚህ blocked የሚሆነው ደግሞ ደም ሲወፍር ወይም ደግሞ clot ሲያደርግ ደም ወደ heart የሚሄደው ደም ይቀንሳል ወይም ደግሞ totally blocked ይሆናል። ስለዚህ አስፕሪንን ስንሰጣቸው ደም የማቅጠን ስራ ስለሚሰራ ደሙ እንዲቀጥን ያደርግና የተሻለ የደም ዝውውር ወደ ልብ እንዲሄድ ያደርጋል። ስለዚህ any drug መድኃኒት ካላቸው እንጠይቃለን ማለት ነው። So ምን ሊኖራቸው ይችላል? Nitroglycerin ሊኖራቸው ይችላል፣ አስፕሪን ሊኖራቸው ይችላል። ስለዚህ እነዛን drug ኦች ካልወሰዱ እንዲወስዱ እናደርጋለን ማለት ነው። So አስፕሪን 300 ሚሊግራም ምናምን ነው የሚሰጠው። እሱን እንዲወስዱ እናደርጋለን። ከዛ በኋላ አስፕሪን የማይወስዱ ሰዎች አሉ። በተለይ ህጻናት ከ16 ዓመት በታች ምናምን ከሆኑ እነሱ እና ደግሞ ሐኪም የከለከላቸው ከሆኑ እሱን አንሰጥም። ሌላ ከሆነ አስፕሪን እንዲወስዱ፣ nitroglycerin ብቻ ሐኪም ያዘዘላቸው መድኃኒት ግን ያልወሰዱት ካለ እንዲወስዱ እናደርጋለን ማለት ነው። ከዛ ሰውየው ወድቆ ካገኘነውስ? በዚህ መሀል እንግዲህ ሰውየው እየተነፈሰ ቆሞ ግን pain ኑ ካለ ከሆነ፣ አሁን እስካሁን ያወራነው እሱ ነው አይደለ? ህመሙ ኖሮ ሰው እየተነፈሰ ግን ህመሙ ኖሮ ከሆነ ያለን እናረጋጋዋለን፣ ቁጭ እናደርገዋለን፣ እንዲተነፍስ እናደርጋለን፣ መድኃኒቱን እንዲወስድ እናደርጋለን። ደውለን ስላለን በዚህ መሀል የ emergency ስራ የሚሰሩ አምቡላንሶች ይኖራሉ፣ እንሰጣለን፣ hand over እናደርጋለን ማለት ነው። ሰውየው ወድቆ ከሆነ ያለው እንዴት እናድርግ ለሚለው ደግሞ so በጀርባው እናስተኛዋለን። ወድቆ ሊሆን የሚችለው በጎኑ ወድቆ ሊሆን ይችላል፣ እንደዚህ በደረቱ ወድቆ ሊሆን ይችላል አይደለ? መውደቅ ሲባል ማለት ሰው ሲወድቅ አስቦበት በጀርባው አይወድቅም። ስለዚህ ወድቆ ያለን ሰው መጀመሪያ በጀርባው እናስተኛለን። ስለዚህ ቅድም እንዳረግነው ምን እናደርጋለን ማለት ነው? በመጀመሪያ አየር እንዲገባ እናደርጋለን ማለት ነው። አየር እንዲገባ እንዴት እናደርጋለን? እዚህ ጋር ከፍ እናደርጋለን። አገጩን ጭንቅላቱን ወደዚህ እናስጠጋለን ማለት ነው። ስለዚህ ይሄንን ስናደርግ ምን ይሆናል? እዚህ ጋር ያለው የአየር ቧንቧ እንደዚህ ታጥፎ ከነበረ ምን ይሆናል ማለት ነው? ቀጥ ይላል፣ ይከፈታል ማለት ነው። ስለዚህ በቀላሉ አየር እንዲገባ ያግዘናል ማለት ነው። ስለዚህ chin lift፣ head tilt እናደርጋለን። እንደዚህ ስናደርግ አየር እንዲገባ በቀላሉ ቱቦ የተከፈተ እንዲሆን ያደርጋል። አየር በቀላሉ ይገባልናል ማለት ነው። ስለዚህ ቅድም እንዳልነው ያንን step ኦች ላለማለፍ ነው፣ መቀስቀስ ምናምን የሚለውን ነገር ያው እናደርጋለን በሚል ማለት ነው። ከዛ breathe እያደረገ መሆኑን እንደዚህ አድርገን እናረጋግጣለን። ስለዚህ ይሄን ስናደርግ ምን እናደርጋለን? Feel እናደርጋለን፣ listen እናደርጋለን። እዚህ ጋር እዚህ ስለሆንን ይሄ እዚህ ጋር ምን ያደርጋል? ያዳምጣል፣ breathing ኡን feel ያደርጋል። እዚህ ጋር ያለው አይናችን ደግሞ የቱ ጋር ያያል? ደረቱ ጋር ያያል። ስለዚህ ደረቱ ከፍ እያለ ዝቅ እያለ ከሆነ እንደዚህ አድርገን እየተነፈሰ ነው ማለት ነው። ትንፋሹን እንሰማለን። እንደገና ደግሞ feel እናደርጋለን። ትንፋሹን ቆዳችን ላይ feel እናደርጋለን ማለት ነው። Position ኑን እናስተካክልለታለን። ቀላል breathing ኡ ቀላል እንዲሆን እናመቻቻለን። እንደተባለው ምላሱ ወደ ውስጥ ገብቶ ሊሆን ይችላል። ያንን ለማውጣት እንሞክራለን። ውስጥ ያለ ነገር ካለ ለማውጣት እንሞክራለን። እየተነፈሰ ካለ ማለት ነው። So እየተነፈሰ ካልሆነ ግን ምን ያስፈልገናል? መጀመሪያ እንትን check እናደርጋለን፣ pulse check እናደርጋለን ማለት ነው። Pulse ኡን check አድርገን pulse ኡ ከሌለ፣ እዚህ ጋር ከሌለ ምናልባት እዚህ ጋር weak ሆኖ ሊሆን ይችላል የማይሰማን። ስለዚህ centrally check እናደርጋለን ማለት ነው። እዚህ centrally feel ማድረግ ትችላላችሁ። የሁላችንንም feel ስታደርጉ central እንሰማለን። So centrally ሰምተን ምንም ከሌለ compression እንጀምራለን ማለት ነው። ቅድም እንደተባለው compression እንጀምራለን። 100 compression 30 breaths እያደረግን እንጀምራለን። ግን ችግሩ ምንድን ነው? ብቻችንን ስንሆን እዚህ ጋም compression እዚህ ጋም breathe ም ለማድረግ ለመስጠት ሊቸግረን ይችላል እና አንዳንድ ጊዜ ብቻችንን ከሆንን ምን እናደርጋለን? የማይመቸን ከሆነ፣ በጣም አስቸጋሪ ሁኔታ ውስጥ የምንሆን ከሆነ ይሄንን ከሰራን በኋላ፣ በደንብ የ airway ውን ከከፈትን በኋላ ምን እናደርጋለን? Compression እንሰጣለን። በቃ ሰው እስከሚመጣልን ሰው ለ help እየጠየቅን compression ኑን ብቻ እየሰጠን እንጠብቃለን ማለት ነው። በጣም አስቸጋሪ ሁኔታ ውስጥ የምንሆን ከሆነ፣ ምክንያቱም airway ውን ከፍተናል፣ by default breathing ይገባል ብለን እናስባለን። Compression ኑን እየሰጠን እንጠብቃለን። ሰው ካልመጣልን፣ ሰው ካለ ወይም ራሳችን ሁለቱም ጋር ማድረግ ከቻለን ሁለቱም ብናደርግን ይመረጣል። ካልሆነ ግን ሁለቱንም ከምንተው compression ኑን ብቻ እየሰራን እንጠብቃለን ማለት ነው። So እንዳልነው በዚህ መልኩ በደረቱ መሀል ላይ አድርገን እጃችንን እስቲ እንደዚህ እናደርግ። ሁላችንም እንደዚህ አድርገን በእጃችን በዚህ በመሀሉ ሳይሆን የምንሰራው በዚህ በ heel ኡ በእጃችን heel ነው የምንሰራው። Compression ኑን የምንሰራው በዚች በእጃችን heel ነው። እሷን የእጃችንን heel የደረቱ መሀል እዚህ ነክታችሁት ከሆነ እዚህ የመጨረሻው አጥንታችን አለ እዚህ ጋር። So ከዚች አጥንታችን ትንሽ ከፍ ብለን ወደ ላይ እጃችንን heel ኡን አስቀምጠን እንደዚህ አድርገን ይሄ ቀጥ ማለት አለበት። እሺ፣ እጃችን እንዴት አጠፈ ከሆነ effective የሆነ compression አንሰራም። ኃይል እንዲኖረን ኃይላችን ከዚህ ጋር እንዲመጣ እጃችን ቀጥ ማለት አለበት። እችን እናደራርባለን። ከዛ እያደረግን እንሰራለን ማለት ነው። So ቅድም እንደተባለው adequate የሆነ ወደ ውስጥ እንገባለን፣ ወደ ላይ recoil እንዲያደርግ እንፈቅድለታለን። 100 compression እንሰጣለን። ከዛ በኋላ ሁለት breath፣ 30 compression፣ ሁለት breath፣ 30 compression፣ ሁለት breath እያደረግን እንሰጥና ከዛ በኋላ በዛ መሀል ይመጡልናል ብለን እናስባለን። ማቆም ባለብን ሰዓት እናቆማለን ማለት ነው።
የልብ ድካም ላለባቸው ሰዎች እንዴት የመጀመሪያ እርዳታ እንሰጣለን የሚለውን እንግዲህ ጥሩ ልምድ አብረን ቀስመናል ብለን እናስባለን። ለዛሬ ይዘንላችሁ የቀረብነው ይህንን ይመስል ነበረ። ለማንኛውም የጤናው ጥያቄ 724 ላይ በመደወል ዶክተራችሁ ማማከር ትችላላችሁ እያለን እንግዲህ በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።